ረሱለላህ አላቸው። አጥር እያጠርኩኝ ነበር። በአጥሬ መሃል ላይ አንዲት የዘንባባ ዛፍ እንከን ሆነችኝ። ጎረቤቴን ጠየቅኩት፣ ሽጥልኝ አሊያም በነፃ ስጠኝ ብዬ ለመንኩት። ሁለቱንም እምቢ አለኝ። ፍረዱኝ አላቸው። ረሱል ተቀምጠዋል። ማነው ጎረቤትህ? ሂድና ጥራው አሉት። ተጠራ፣ መጣ። ፊት ለፊታቸው ቀረበ። ስጠው አሉት፣ እምቢ አለ። እሺ ሽጥለት አሉት፣ እምቢ አለ። ሰውየው አልሸጥም አልሰጥም አለ። አንዲት ዛፍ ናት። አረ እንደው ሽጥለት፣ ለአንተ በምትኩ አንድ ፈረሰኛ 100 ዓመት የሚጋልበው የሆነን ዛፍ ጀነት ውስጥ ቃል ልግባለህ አሉት ረሱል ዓለይሂ ሰላቱ ወሰላም። እንዲህ አለ። አሁን በዙሪያቸው ከተቀማመጡ ሰዎች መካከል አቡ ዳህዳህ የተባለ አንድ ሰሓቢ ይህንን ክስተት እየሰማ ነበርና ያ ረሱለላህ፣ ይህችን ዛፍ ገዝቼ ለዚህ ሰውዬ ስጦታ ብሰጠው እኔ አሁን ያሉትን ደረጃ በጀነት ውስጥ አንድ ፈረሰኛ 100 ዓመት የሚጋልባትን የሆነች ዛፍ አገኛለሁን አላቸው። አዎ ታገኛለህ አሉት። አላቅማማ። የኔን የአትክልት ስፍራ ታውቀዋለህ ወይ አለው። እምቢ ያለውን ሰውዬ አዎ እንዴታ፣ ከ600 በላይ የዘንባባ ዛፍ የተተከለበት፣ ቀዝቃዛና ጣፋጭ የጉድጓድ ውሃ ያለበት ምቹ መኖሪያ ቤት፣ የመዲና ሰዎች ቴምሩን ለማግኘት ነጋዴዎቹ የሚጋደሉበት የሆነን የአቡ ደህዳህን የአትክልት ስፍራ የማያውቅ ማን አለ አለ። እንግዲያውስ ሙሉ የአትክልት ስፍራዬን እሰጥሃለሁ፣ ይህችን አንዲት ዛፍ ስጠኛል። ከሚሊዮነር አልፎ ቢሊዮነር የነበረ ሰው ነው በወቅቱ። ያንን ሁሉ ቴምር ማመንጫ ቴምር የሚያፈራ ዛፉን ለአንዲት ዛፍ በጀነት ምትክ አለ ተብሎ ከአላህ ቃል የተገባውን በረሱል ዓለይሂ ሰላቱ ወሰላም አንደበት በዚያች ለመለወጥ ያንን ሁሉ ንብረቱን ሰዋ። ግን ልክ ከሰጠ በኋላ መጨረሻ ላይ ወደ ረሱል ዞረና የአላህ መልእክተኛ ሆይ አላቸው፣ ያቺ ጀነት ውስጥ ቃል የተገባችልኝ ዛፍ አሁንም ቃል እንደተገባችልኝ አለች አይደል አላቸው። አላመነማ። ምክንያቱም ንግዱ ከአላህ ጋር ነዋ። አዎ አሉት። እንደውም እጥፍ ድርብ አድርጎ አላህ ይተካሃል። ሰውየው ተስማማ። ወላሂ ለደቂቃም እንኳን አላቅማማም። ግብይቱ ከተፈጸመ በኋላ ግብይቱ ከአላህ ጋር ነውና እየሮጠ ወደ ቤት ሄደ። ገና አጥሩን ዘልቆ ወደ ቤት እየገባ ሚስቱን እየተጣራ ውጪ ከቤት ሽጬዋለሁ አላት። እንዴ ለማን አለች። በባሏ ንግድ በጣም ትተማመን ነበረ። ለማን ነው የሸጥከው? ለአላህ ሽጬዋለሁ፣ በምትኩ ጀነት ላይ አንድ ፈረሰኛ 100 ዓመት የሚጋልባትን የሆነች ዛፍ አላህ ይሰጠናል፣ በዚህ ሽጬዋለሁ አለች። ሽጬዋለሁ በማለት ሲናገር ምን አለች ሚስት? ሷሊሕ ሚስት ነበረችና ረቢሐ አልበይዕ አበደሕዳህ፣ ረቢሐ አልበይዕ አበደሕዳህ አለች። ምንኛ ትርፋማ ንግድ ነው አቡ ደሕዳህ በእርግጥም በንግዱ አተረፈ አለች። እንዲህ ናቸው እነሱ። ለነገ የሚሉት ነገር የላቸውም። ዛሬ ላይ ሲሰጡ ያላቸውን ሁሉ ከመስጠት ወደ ኋላ አይሉ። ሀብት ንብረታቸውንም ተውት፣ ስለሱ አይወራ። ያላቸውን ሁሉ ኪሳቸውን አሟተው ሰጥተዋል። ታሪክ ብናወራ አያልቅም።